አብርሽ እንግዲህ የፍቅር ፍቅር ፍቅር በፍቅር አይ ፍቅር በፍቅር ደስ ስትል ማለት ነው። በነገራችን ላይ ፍቅር ማለት ነው የፍቅር ፍቅሯ አንገሸግሾኛል። እሷ ታጽናናኝ ነበር፣ ሲከፋኝ ከጎኔ ትሆን ነበረ። እቺ ባገኘችው ነገር ካገኘችው መሄድና ካገኘችው ማልቀስ ስለሆነ ሩታን ካሁን በኋላ በቃ ተስፋዬን ቆርጫለሁኝ፣ አልፈልጋትም፣ ፍቅርን መልሱልኝ ብሏል። ፈዋድም ደግሞ አስከፋችው መሰለኝ፣ ወደ እናቴ መመለስ አለብኝ ብሏል። የቡታጅራ ዩቲዩበሮች ምነው ቡታጀራ የሚያምር ቦታ የለም አላችሁ? ሁላችሁም ቪዲዮ ስትሰሩ ሌላ ቦታ ነው ሄዳችሁ ምሰሩ። አረ ቡታጀራን ማስተዋውቋት እንጂ። ሰላም ሳልል ለወሬ ቸኮልኩኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ አለው። አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዱባይ ሄደሽ ቆየሽ ምን እየሰራሽ ነው ወይ ላላችሁኝ፣ ይኸው ያፈራኋቸውን እርግቦች ይዤላችሁ መጥቻለሁ። እርግብ እዚህ ሀገር ውድ ነው፣ ስጋውም ውድ ነው ታውቃላችኋ። የእርግቡ ሀማማ ክብዳ ማለት ነው። በጣም ውድ ነው። ይኸው እነኝን እያመረትኩኝ ነው። እንግዲህ ሀብታም ሆኛለሁ። መግዛት የምትችሉ በ00999 ብላችሁ ደውሉ። አላኩል ያለን ዛሬን በና አብርሽና ያው በአጠቃላይ በቡታጀራ ዩቲዩበሮች አንዳንድ ነገር ለማለት መጥቻለሁኝ። ባያችሁት በሰማችሁት የመናገር ግዴታ እንዳለባችሁ አድርጋችሁ የምትቆጥሩት ያላችሁ ትንንሽ ዩቲዩበሮች ያው ግዴታ እነሱ ድራማ የሰሩትን እኛ ደግሞ መፈሰር አለብን። በቀል እናንተ በደንብ አድርገን እንዲገባችሁ ማስረዳት ስላለብን እኔ ድሮም ብዬ ነበር እኮ ባለፈው ፍቅርና አብርሽ ሲታረቁ ያው እንደመረረው ሩታ እንዳስመረረችው አውቄ ነበረ። ምክንያቱም ሩታ በቃ ያኔ ብቻ ማልቀስ ነው ስራዋ፣ ማልቀስ። ፍቅር ደግሞ መሳቅ፣ መጫወት በቃ ፈንዲሻ፣ እውነትም ፈንዲሻ ምርጥ ስም ነው ያጣችላት ማለት ነው ለፍቅር ምርጥ ስም ነው የሚገባት ማለት ነው። ፈንዲሻ ሲፈካ እንዴት ነው ደስ የሚለው የሚያምረው! አንድ ቦታ ሰብሰብ ስታደርጉት በቃ በሚያምር እቃ አድርጋችሁ በጣም ነው ደስ የሚለው። ወንዶች ደግሞ እንደዚህ የሚጨቀጭቋቸው እንደዚህ ሆንከው የት ሄድክ የት ገባ ምናምን የምትላቸውን ሴት አይወዱም ማለት ነው። በተለይ ወንድ ልጅ ሲጨቃጨቅ በጣም ያስጠላል። ግን ሴትም ልጅ ትብሳለች ማለት ነው። ሴት ልጅ በቃ ወጥቶ ሲገባ በጥሩ ፊት ምናምን ነገር ቤቷን ፏ አድርጋ ስትጠብቀው ነው። እንግዲህ ያው ጽጌና ዳኒ ከመጡ በኋላ ህይወታቸው በጣም ደስተኛ ውስጥ አይደለም። የኔ ነሽ የአንቺ ነሽ በፊት ከአብርሽ በፊት እኔ ነበርኩኝ ምናምን እየተባለ ነው። በፈዋድም ደግሞ ያው ከኋላ የመጣ ስለሆነ በነገራችን ላይ ፈዋድ ያው በተሰበረችበት ሰዓት ባለቀሰችበት social media ው እንዳለ በጠላት ሰዓት ሰው ሆኖ የቀረባት ፈዋድ ነው። ለዚህም ደረጃ የበቃት ፈዋድ ነው። እውነት ለመናገር የዛኔ የአብርሽና የሩታ በጎች በጣም ብዙ ናቸው ነበሩ። ሳይገባቸው ጥለሽው የሄድሽውን ዛሬ እሷ መታ እንደዚህ ስትል ቻናሉን ስታሳድግ እንደዛ ስትሆን ምናምን ስትሉ የነበራችሁ በመሀል ደግሞ መጥተው ታርቀው ያው የአንድ አካባቢ ልጆችም ስለሆኑ ግዴታ መታረቅም ነበረባቸው። እንደገና ደግሞ በውስጧ ደግሞ አብርሽ ይወዳታል። ያው ትንሽ ችግሩ የአብርሽ ችግሩ የዋህ ነው። ሰው ያለውን ያምናል፣ በሰው ይጓዛል ማለት ነው። ይሄ ነው የጎዳው እሱን ምንም ማድረግ አይቻልም። ግን ያው ፏድ ይሻላታል ብዬ አስባለሁ። ምክንያቱም ያስብላታል። ለእንትን እኮ ለትዳር እኮ አይደለም ያጀማ ለትዳር ሳይሆን ለዩቲዩብ ለሚሰሩ ሊሰሩ ማለት ነው። ብዙ እይታ ባይኖራቸውም በነገራችን ላይ በፊት ከእሱ ጋር ከአብርሽ ስትሰራ በነበረው አብዛኛው እሷ ፍቅርን ሲያደንቁ ነበር የነበሩት። እና ያው አሁን ደግሞ ንግስቷ የሴቶች ንግስት ምናምን ብላችሁ የምታነግሷት ሩታ ከመጣች በኋላ ያው ድራማው በደንብ አድርጋ ስለተወነችው እናንተ ደግሞ የሀበሾች ውሸቱ ምኑ በቃ ፍቅር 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 የሚያጫውታቸው ሰዎች በደንብ ስተው የምትወዱ አይ ፍቅር የጠማው።
ስለምትወዱ እሷን ማድነቅ ጀመራችሁ እንጂ በጣም ያኔ አብርሽና ፍቅር የሚሰሩት የሆነ ደስ የሚል የገጠር ቤት ውስጥ ምናምን ነገር ምናምን ምናምን ነበረ እየሰሩ የነበሩት የዛኔ ማለት ነው። ምርጥ ምርጥ ቪዲዮ ነበር ነው። ከአሁኑ ለምን ከዳኒ ጋር ሄድሽ፣ ለምን ከአከሌ ጋር ሄድሽ ምናምን ተባብሎ ማልቀስ ምናምን አልነበረም ማለት ነው። በነገራችን ላይ ፍቅር ጋር ማልቀስ የለም መሳቅ እንጂ፣ ሁሌም መሳቅ፣ ሁሌም መጫወት። ፈዋድና ራሱን ሲከፋው እንዴት እንደምታደርገው አይታችኋል። ይሄዳለው ሲላት በጣም ያኔ ብዙ ነገሮችን አድርጋ ነው ወደ ራሷ የመለሰችው፣ አስረሳችሁ ማለት ነው። እናቴ እናቴ ሲል አስረሳችሁ እና እንደዚህ አይነት ሴት ደግሞ ትወደዳለች፣ የትም የትም ትወደዳለች። ምንድነው እሳት ተቀጣጥሎ ማጥፋት ትችላለች ማለት ነው። እና ሴቶችም አንዳንዴ እንደዛ ብትሆኑ፣ ነገራቶችን እንደዚህ ክው ባታደርጓቸው፣ ብታስረሱ ትዳራቸውን፣ ትዳር ውስጥ ካላችሁ ትዳር ውስጥ ትዳራችሁ ዘለቄታ ይኖረዋል ብዬ አስባለሁኝ። እና የቡታጅራ ዩቲዩበሮች ግን አንድ አይነት ስራችሁ ግን በጣም እየደበረን ጋዝጋዝም እያልን ነው። ተመሳሳይ ስራ እየሰራችሁ በተለይ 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 እና አብርሽ አንድን ስራ በቃ አመት ለአመት እየሰሩት፣ የማዳም ቅመሞች ደግሞ ያው ስለ ፍቅር ስለሆነ አይናቸውንም ጨፍነው ያዩታል እንጂ እኔ ግን ስልችት ነው ያለኝ በሳላየው ሳላየው ስልችት ብሎኛል። እናንተ ቁጭ ብላችሁ ያንን ስንት ደቂቃ ነው የሚፖስቱት? እነሱ አላየም ስንት ደቂቃ እንደሆነ ማለት ነው። ለማንኛውም ይህ አጀንዳ ይቀየርልን፣ አጀንዳ ይቀየርልን። ተው ተው፣ እንደ ቲክቶከሮች ሁሌም በቃ በአንድ አይነት ነገር እንዳንቀጥል። ቲክቶከሮች እኮ ጎበዝ የገባቸው የሰነጠሉ ናቸው። አንድ ነገር ከመጣ ለሶስት ያኔ ሰውንም የሚረግጡ ከሆነ 3 ቀን ይረግጡታል፣ ከዛ በኋላ ይረሱታል ማለት ነው። የሆነ ሰው ሌባም ከመጣ ለ3 ቀን ሌባ ሁላ የኛ ሙዚቃ አለች ሀቢባ፣ የኛ ሙዚቃ ነው አላለችም ሀቢባ? እውነትም ሌባ ሁላ ሌባ ሁላ ይባላል። ከዛ ይረሳል፣ ሌላ አጀንዳ ያመጣሉ። እንደዛ ቀልጠፍ በሉ ቀልጠፍ በሉ ትልልቅ ዩቲዩበሮች፣ ቀልጠፍ ቀልጠፍ ያለ ነገር ሰርታችሁ ለእኛ አስረክቡ። እኛ ደግሞ እንፈተፍታለን። ድራማም የሚሰሩት እኛ መተን እንተርከዋለን፣ እንደ ታሪክ አድርገን እናቀርበዋለን። ችግር የለውም፣ እኛ ደራሲ ነን። እናንተ ደግሞ ወይ ዘንድሮ እንደዚህ እያለን እንቀጥላለን። ለማንኛውም ያው አብርሽና ሩታ ይቀጥላሉ ብዬ አላስብም። ያው አብርሽ ደግሞ 300,000 ገብተዋል፣ ወደ 400,000 እየተጠጋ እየቀጠለ ነው፣ እየገሰገሰ ነው ማለት ነው። ከአሁን በኋላ ደግሞ ያው አይፈልጋትም ለዚህ ደረጃ ካበቃችሁ። በነገራችን ላይ ያው ዞሮ ዞሮ ሲጨቃጨቁም ሲያለቅሱም ምን ሲሉም እነሱም ደግሞ ስትሰድቡንም ይውልም ብለዋል። እነሱም ሲጨቃጨቁ ምን ሲሉም እንደነሱ አይነቱ ይከተላቸዋል፣ ያያቸዋል። እነሱ ከተለያዩ ግን እንትናቸው ይቀዘቅዛል ብዬ አስባለሁ። ግን ያው አብርሽም ከጽጌ ከመጣ ሩታም ደግሞ ከዳኒ ከመጣሽ ያው አንድ በአዲስ ሆኖ እንኳንም ተውሹ ይሄ ወንዳ ወንድ፣ የማዳም ቅመሞች ማሽቃበጥ እንወዳለንና ከዳኒ ጋር ከሆነች ይሄ ወንዳ ወንድ ያ እኮ ዝም ብሎ ነበር ማልቀስ ነው መጮህ ነው። ይሄ እኮ በቃ ወንድ ማለት እንደዚህ ነው፣ ጠይም ወንድ እንደዚህ ሆነ ወንድ ላንቺ ይገባሻል ሩታዬ፣ ያ እኮ አይሆንሽም ነበረ ያስታውቅ ነበር ሁሌም አንቺ ያንቺን መጥፎ ጎን ብቻ ነበረ ሚያየው ምናምን ምናምን ብለው ያሽቃብጡና በአዲስ ይሰራሉ ማለት ነው። ከዛ ደግሞ አይ በቃ እሱ ናፈቀኝ ትልና ትመለሳለች። እንደዛ እንደዛ እያቦካን እየጋገረን እንቀጥላታለን እንቀጥላታለን ዘንድሮ ማለት ነው። ዩቲዩብ አንድ አይነት ስራ ስትገቡ ሁሉም በተለይ እኛ ትንንሽ ዩቲዩበሮች ሀላስ አንዷ ርዕስ አድርጋ የገባችው አንዷ በቃ ለምንድነው አንድ ርዕስ ብቻ ማናመጣው? አንድ ሰው ርዕስ ይሰራል። ከዛ ደግሞ ሁላችንም ያንን እንለጥፋለን። ርዕስ አልኩኝ thumbnail ማለት እኮ ነው። በ thumbnail ኡ ማለት ነው። እና ለማንኛውም አጀንዳ ቀይሩልን። ኢትዮጵያ ሆናችሁ አራት ጥሩ ጥሩ ነገር እስቲ መንፈሳዊ ነገር የሚያስተምረን ነገር ምናምን የሚያጠነክረን ስለ ቢዝነስ ስለ ምናምን ምናምን ተናገሩን እስቲ አንዳንዴ ማለት ነው። ስለ ፍቅር የዘንድሮ ፍቅር እያየኑ ነው። አንድ ሁለት ሶስት አስረግዞ ላሽ እያለ ፍቅር ፍቅር ትላላችሁ። እናንተ ቤት ፍቅር አልጠፋ።
በነገራችን ላይ ፍቅር ለ social media ብቻ ሆነ እንዴ? አልታል አንተ ደግሞ የ social media ብቻ ሆነ እንዲህ ፍቅር እውነቴን እኮ ነው። ሀላስ social media ላይ ስታያቸው ከባልና ከሚስታቸው ሲሉ ይመጣሉ። ከመጋረጃ ጀርባ ደግሞ ሌላ ናቸው። ባሌ እንደዚህ ሆነብኝ፣ እንደዚህ ያደረገብኝ፣ ሌላ አገባብኝ፣ ሌላ አስረገዘብኝ ምናምን አውዘ በላ። ለማንኛውም ያው social media ላይ ከጨረሳችሁት እኛ ደግሞ አልጨረስነውም፣ የውስጥን ነው የምንፈልገውና እኛ የለንበትም ለማለት አክል ነው። እንደዚህ walk እያረኩኝ ነው አትሉኝም። ለማንኛውም ይሄን ያክል ካለፈለፍኩኝ ካልኩኝ እኛ ዩቲዩበሮች እንተዋወቃለን። ለማንኛውም like share አድርጉ። ለማንኛውም በዛ subscribe አድርጉኝ። ለቤቴም አዲስ የሆናችሁ አንፈተፍታለን፣ እኛም እናወራለን ያለውን እኛ ደግሞ አናቅበትም። ማሽቃበጥ ምናምን የሚባል ነገር የሌለን እናመጣምና ያለውን እንቅጭ እንቅጩን እንናገራለን። ሰልችቶናል። ፍትህ ፍትህ ለሌላ ቪዲዮ፣ ፍትህ ለሌላ ነገር፣ አዲስ አዲስ ነገር ይዛችሁልን ነው። ጽጌ፣ ዳኔ፣ አብርሽ፣ ሩታ እንደዛ በአጠቃላይ የቡታጅራ ዩቲዩበሮች ማለት ነው።